ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ፈጠን ያለ እርሾ አሰራርን ይዤላችሁ መጥቻለሁ። የብዙዎች ጥያቄ ስለነበር ነው። በአለፈው ቪዲዮም ሰርቼ ነበረ። በቅድሚያ የሚያስፈልገን እርሾ ነው፣ ደረቅ እርሾ፣ ይሄ ለዳቦ የምንጠቀምበት ማለት ነው። የሚያስፈልጉ ግብአቶች ሶስት ናቸው። ዱቄታችን፣ እርሾና ውሃ ነው። እዚህ ላይ እርሾውን አነስ አድርገን የምንወስደው፣ በጣም ብዙ አይደለም። እንደዚህ እንደውም ባለፈው በሰራሁት ቪዲዮ ላይ ምንም አይነት ደረቅ እርሾ አልጠቀምም። ያ የሚሆነው ትንሽ ቆየት ስናረገው ነው። አሁን እኔ የማሳያችሁ የ48 ሰዓት እርሾ ነው። ስለዚህ ትንሽ ደረቅ እርሾ ተጠቅሜያለሁ ማለት ነው። እዚህ ጋር እኔ ጤፍ ነው የምጠቀመው። ጤፍን ፈጠን ያደርግልናል እርሾ ስንሰራ ማለት ነው። ግን እዚህ ጋር በጤፍ ፋንታ የፈለጋችሁትን ዱቄት እናንተ ለእንጀራ የምትጠቀሙበትን ማድረግ ትችላላችሁ። እኔ እዚህ ጋር ሁለት ጭልፋን የወሰድኩት፣ ውሃዬም ያው ወደ 500 ሚሊ ሊትር ነው። ውሃ እዚህ ጋር መጠኑን እንደፈለጋችሁ ብታደርጉት ብዙ ሚና አይጫወትም። ያው በጣም እንዳይቀጥን መጠንቀቅ አለብን። ከዛ ልክ እንደ አጥሚት ነገር ሲሆን በቂ ነው ማለት ነው። በደንብ በጠብጠዋለሁኝ እንደዚህ እንዳይያያዝ ማለት ነው። እናም ይሄ እርሾ ከ48 ሰዓት በኋላ መጠቀም እንችላለን። ከፈለግንም ደግሞ ትንሽ ቆየት ማድረግ እንችላለን። እኔ ከ48 ሰዓት በኋላ ነው የከፈትኩት። ይህን ይመስላል። ዝግጁ ሆኗል። አሁን ዱቄት አድርገን ሊጣችንን ለማብካት ready ነው ማለት ነው። ጨርሷል process ኡን። እንደገና 2ና 3 ቀንም መቆየት እንችላለን። ግን በዚህ መልኩ መጋገር እንችላለን። ምንም አይነት የደረቅ እርሾ ከአሁን በኋላ ጣዕም አይኖረውም። ቆምጠጥ ያለ የኢትዮጵያን አይነት እርሾ ነው ይሄ ማለት ነው። እና በዚህ መልኩ ፈጠን ያለ እርሾ አድርገን መጠቀም እንችላለን። ይሄ ጥያቄ በብዛት ስለቀረበልኝ ነው እንደገና ለመስራት የፈለግኩት። ያለ እርሾ እንደዚህ ያለ ደረቅ እርሾ የሰራሁት ቪዲዮ አለ፣ ከስር link ኡን አስቀምጥላችኋለሁ። እንግዲህ ይህንን ይመስላል። ከወደዳችሁት subscribe፣ like እና share አድርጉኝ። አብራችሁኝ ስለቆያችሁ እጅጉን በጣም አመሰግናለሁ። ሰላማችሁ ብዝት ይበል እያልኩ የምለያችሁ ሰላማዊት ነኝ። ቸር ይግጠመን።